እንዴት ውላችኋል ተመልካቾች? አሁን ከቀኑ 6 ሰዓት ሆኗል። የኢትዮጵያ ቴሌቪዥን ነው። ዜና ኢትዮጵያ እስከ 8 ሰዓት ድረስ ሊቆይ አሁን ተጀምሯል።
በመጨረሻዋ የጳጉሜ ቀን ላይ የ2017 የመጨረሻው ዜና ኢትዮጵያ ነው ዛሬ ወደ እናንተ የሚደርሰው ተመልካቾቻችን። ለዚህ ደግሞ ከዋናው ስቱዲዮ መታሰቢያ ደረጀና ማህሌት ታደለ አለን። አብራችሁን ሁኑ። የ6 ሰዓት አበይት ጉዳዮችን እናስቀድማለን።
ኢትዮጵያ በአየር ንብረት ለውጥ መከላከል ላይ ያላትን ሚና የሚያጠናክርላት አዲስ ፕሮግራም ይፋ አደረገች።
የኢትዮጵያን ህዳሴ በሁሉም መስክ እውን ለማድረግ ቴክኖሎጂ አስተዋጽኦ የላቀ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ።
ታላቁ የኢትዮጵያ ህዳሴ ግድብ ሁሉም ኢትዮጵያውያን ያለ ልዩነት አሻራቸውን ያሳረፉበት ነው ሲሉ በተለያዩ የሀገሪቱ አካባቢ የሚገኙ ነዋሪዎች ተናገሩ።
ከውጭ የአየር ክልሏን የጣሱ የሩሲያ ድሮኖችን መታ መጣሏን ፖላንድ አስታወቀች።
አብራችሁን እንድትቆዩ አስቀድመን እንጋብዛለን። በዜና ኢትዮጵያ ከጠቆምናችሁ ጉዳዮች በተጨማሪ ሰፊ ጉዳዮችን እንዳስሳለን። የተለያዩ ሁነቶችን ባልደረቦቻችን እየተከታተሉ ነው የሚገኙት። ከያሉበት በቀጥታ መስመር ላይ ተገኝተው ተጨማሪ ማብራሪያዎችን ይሰጡናል። አባዲ ወይናይን እናገኘዋለን። መግቢያችን ላይ የጠቆምነው ኢትዮጵያ በአየር ንብረት ለውጥ መከላከል ላይ ያላትን ሚና የሚያጠናክርላት አዲስ ፕሮግራም ይፋ አድርጋለች። ይህንኑ በተመለከተ ተጨማሪ መረጃዎችን ያጋራናል። ዛሬ ጳጉሜ 5 የመጨረሻዋ ቀን ላይ ነው የምንገኘው። እንግዲህ ጳጉሜ 5 የነገ ቀን የሚል ስያሜ ተሰጥቷታል። ከዚህ ጉዳይ ጋር በተገናኘ ሞላ አለማየሁንም በቆይታችን እናገኘዋለን። በቢዝነስ ጉዳይ ደግሞ መቅደስ እንዳለና አሚር ጌቱን እናገኛቸዋለን። የበዓል ዋዜማ ላይ እንገኛለን። በአዲስ አበባ የተለያዩ አካባቢዎች ያለው የንግድ እንቅስቃሴ ምን ይመስላል የሚለውን ደግሞ ከነሱ እንሰማለን። እነዚህንና ሌሎች ጉዳዮችን ይዘን እንቆያለን። አብራችሁን ሁኑ።
ሀገርህ ተወራለች፣ ድንበርህ ተደፍሯል ሲባል ከዳር ዳር እስከ ዳር መላው ኢትዮጵያዊ ሆ ብሎ ይነሳል። ኢትዮጵያ በብዙ ውጊያዎች ድልን ተቀዳጅታለች። ወራሪዎችና የኢትዮጵያ ጠላቶች ግን አርፈውላት አያውቁም። ነፃነትና ክብር ወዳድነት፣ ድንበር አስጠባቂነትና ኩሩ ስብዕና ሀገራችንን ጠብቋታል። ኢትዮጵያ ከበዛ ፈተናና ከአያሌ ሰርጎ ገብ አፍራሾች የዳነችውና እስከ ዛሬም የቆየችው ሀገራቸውን በልባቸው በተሸከሙ ጀግኖቿ መስዋዕትነት ነው። የሀገር ሉዓላዊነት ስጦታ አይደለም፣ ይልቁንም በላብ የሚገኝ በትጋት የሚመጣ እንጂ።
የተግባባች ሀገር፣
ለመጪው ትውልድ የሚታሰብ
የለማች ሀገር፣
በአንድነት የሚኖር ሕዝብ ልንፈጥር አባቶቻችን በደማቸው ያመጡትን ድል በላባችን አስረነዋል።
የጋራ ግብ የጋራን ህልውናንና የጋራ ድልን ያቀናጃል።
ዜና ኢትዮጵያ አጫጭር ጉዳዮችን ያስቀድማል። ተመልካቾቻችን አብራችሁን ሁኑ። የ2017 የአረንጓዴ አሻራ መርሃ ግብር ጠቅላይ ሚኒስትር አብይ አህመድ በታላቁ የኢትዮጵያ ህዳሴ ግድብ ባከናወኑት የችግኝ ተከላ ተጠናቀቀ። የዘንድሮ አረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ለስድስተኛ ጊዜ መካሄዱ ይታወሳል። መርሃ ግብሩ ኢትዮጵያን አረንጓዴ ገጽታ በማላበስ የምግብ ዋስትናን በማሻሻልና የአየር ንብረት ለውጥን የሚቋቋም መልክዓ ምድር በመገንባት በኩል የተሳካ ውጤትም አስገኝቷል።
በ2018 የትምህርት ዘመን ሁሉም እድሜያቸው ለትምህርት የደረሱ ልጆች ወደ ትምህርት ቤት እንዲገቡ ይደረጋል ሲል ትምህርት ሚኒስቴር ገለጸ። በዚህም መሰረት መስከረም 2 2018 ዓ.ም ትምህርት ቤቶች ክፍት የሚሆኑበትና መስከረም 5 2018 ዓ.ም ደግሞ በይፋ ትምህርት የሚጀመርበት ቀን ይሆናል ብሏል። መምህራንና የትምህርት ቤት አመራሮች ያላቸውን አቅም በመጠቀም የተማሪዎችን ስነ ምግባርና ስብዕና የመገንባት፣ የመማር ማስተማሩ ስኬታማ እንዲሆን ክትትልና ድጋፍ ማድረግ ይኖርባቸዋል ሲልም ገልጿል። ተማሪዎችም የትምህርት ቤት ሕጎችን በማክበር የሞባይል ስልክና ሌሎች የኤሌክትሮኒክስ መሳሪያዎችን ወደ ትምህርት ቤት ይዞ ባለመምጣት ትምህርታቸውን ብቻ መከታተል ይኖርባቸዋል።
ሲል ገልጿል። ትምህርት ሚኒስቴርም የትምህርት ስርዓቱን በተቀመጠው ስታንዳርድ መሰረት ተግባራዊ ለማድረግ ልዩ ትኩረት ሰጥቶ እየሰራ እንደሚገኝ አስታውቋል።
ሪፖርተሮቻችን በቀጥታ መስመር ተጨማሪ መረጃ ወደሚሰጡባቸው ጉዳዮች ደግሞ እንሻገር። የኢትዮጵያን ህዳሴ በሁሉም መስክ እውን ለማድረግ ቴክኖሎጂ አስተዋጽኦ የላቀ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ገለጹ። ጳጉሜ 5 ቀን የነገ ቀን ዲጂታል ኢትዮጵያን እውን ማድረግ በሚል መሪ ቃል በሳይንስ ሚውዚየም በአውደ ርዕይና በፓናል ውይይት እየተከበረም ይገኛል። ዕለቱን በማስመልከት 8 የፌዴራል ተቋማት በዲጂታላይዜሽን፣ በቴክኖሎጂና በስራ ፈጠራ ያተኮረና የነገዋን ኢትዮጵያ መጻኢ ፍኖት በሚያሳይ ልዩ አውደ ርዕይ ተጀምሯል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን ሞላ አለማየሁ በቀጥታ መስመር ላይ ይገኛል። ሞላ፣ እንደምን ቆይተሃል? አንተ ሳይንስ ሚውዚየም ነው የምትገኘውና በዚያ ያለው ሁነት ምን ይመስላል? እንዲሁ ደግሞ የነገው ቀንና ቴክኖሎጂ ያላቸው ቁርኝት ምንድን ነው የሚለው ሀሳብ በዛሬው መርሃ ግብር ላይ እንዴት ተነሳ?
መልካም ማለት በአመቱ የመጨረሻ ቀን ላይ እንገኛለን። ጳጉሜ 5 የነገ ቀን የሚል ስያሜ ተሰጥቷታል። የነገ ቀን እንግዲህ ከመጪው ጊዜ ጋር በማገናኘት የነገው ቀን ከቴክኖሎጂ ጋር የሚገናኝ ቁርኝት ያለው በመሆኑ በዚህ በሳይንስ ሙዚየም በተለይም 8 የፌዴራል ተቋማት ያዘጋጁት ልዩ አውደ ርዕይና በፓናል ውይይት ነው እየተከበረ የሚገኘው የነገው ቀን። በተለይም ደግሞ ኢትዮጵያ ለቴክኖሎጂ አሁን በከፍተኛ ፍጥነት እያደገ ከመጣው እና በሁሉም መስክ ቁርኝት ካለው ቴክኖሎጂ ጋር በተገናኘ ባለፉት ዓመታት ለቴክኖሎጂ ልማት በሰጠችው ልዩ ትኩረት በተለያዩ መስኮች ላይ ውጤቶች መመዝገባቸውን ነው የሳይንስና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ የተናገሩት። ትላንት የተመረቀው የታላቁ የኢትዮጵያ ህዳሴ ግድብም ከቴክኖሎጂ ጋር በከፍተኛ ቁርኝት እንዳለው በንግግራቸው በዚህ ፓናል ውይይት መክፈቻ ንግግር ላይ አንስተዋል። ቴክኖሎጂ በሁሉም መስክ በተለይም ሉዓላዊነትን ከማረጋገጥ አኳያ ከፍተኛ አስተዋጽኦ እንዳለው አንስተዋል። በተለይም ዲጂታል ኢትዮጵያ እውን ለማድረግ ዲጂታል ኢትዮጵያ 2025 እቅድ እየተገበረ እንዳለም አንስተዋል። በዚህም ተቋማትን በዲጂታል የተሳለጠ አገልግሎት እንዲሰጡ ከማድረግ በተለይም ከቴክኖሎጂ ጋር እንዲላመዱና ቴክኖሎጂን በፈጠራ የታገዘ ስራዎች እንዲሰሩ ከማድረግ አኳያ በመንግስት ልዩ ትኩረት መሰጠቱን ዶክተር በለጠ አንስተዋል። በዚህ ረገድ ቴክኖሎጂ ከፍተኛ አስተዋጽኦ ስላለውና ከተለይም በቴክኖሎጂ መለየት ሉዓላዊነትን አሳልፎ ከመስጠት ጋር የተገናኘ በመሆኑና አሁን ኢትዮጵያ ለያዘችው ሁሉን አቀፍ ልማት ቴክኖሎጂ ወሳኝ የሆነ ግብዓት በመሆኑ ሁሉም አመራርም ሆነ ባለሙያዎች ለቴክኖሎጂ ልማት ግንዛቤ በመፍጠር ትኩረት ሰጥተው እንዲረባረቡም ጥሪ አቅርበዋል። እዚህ በሳይንስ ሙዚየም በፓናል ውይይት ላይ የተለያዩ ተቋማት ኃላፊዎች ተገኝተው በተለይም በየተቋማቱ ከቴክኖሎጂ ልማት ጋር በተገናኘ እየሰሩ ያለውን እየተወያዩ ነው የሚገኘው። ኢትዮጵያ በምግብ ሉዓላዊነት ከማረጋገጥ አኳያ ለግብርናው ዘርፍ ግብርናን ከማዘመን አኳያ ለግብርናው ዘርፍ ከፍተኛ ቴክኖሎጂ ግብዓት በመሆኑ ከዛ ጋር በተገናኘ እየሰራች መሆኑን የግብርና ሚኒስትር ዴኤታ ዶክተር ኢያሱ ተናግረዋል። ዶክተር ኢያሱ ኤልያስ በተለይም ደግሞ ዝናብ ላይ የተመረኮዘ ግብርናን ማምረት የምግብ ሉዓላዊነትን አያመጣም፣ ቴክኖሎጂን በመጠቀም መስኖን በመጠቀም የምግብ ሉዓላዊነትን ማረጋገጥ ሲቻል ነው እንደ ሀገር ብልጽግናን እውን ማድረግ የሚቻል መሆኑን አንስተዋል። በሲቪል ሰርቪስ ኮሚሽን ምክትል ኮሚሽነሯ ተገኝተው ነበረ። በሲቪል ሰርቪስ ሪፎርም ከማካሄድ አኳያ ቴክኖሎጂ ከፍተኛ ግብዓት እያደረገ መሆኑን አንስተዋል። የአንድ መሶብ አገልግሎት በዚህ ረገድ የሚጠቀስ መሆኑን ገልጸዋል። በአጠቃላይ በሁሉም ዘርፍ ቴክኖሎጂ ልማት ላይ ኢትዮጵያ በሰጠችው ልዩ ትኩረት ነገ ቴክኖሎጂ በከፍተኛ ፍጥነት እየተቀየረ ከመሆኑ ጋር ተያይዞ ከቴክኖሎጂ መለየትና መነጠል ስለማይቻል ለቴክኖሎጂ ልማት ትኩረት ሰጥቶ መስራት እንደሚያስፈልግ በዚህ ፓናል ውይይት ላይ እየተነሳ ይገኛል። ከቴክኖሎጂ ልማት ጋር ተያይዞ አሳሳቢ እየሆነ የመጣው የሳይበር ደህንነት ጉዳይ ነው። እሱ ጋም ጥንቃቄ ማድረግ እንደሚያስፈልግ ነው በፓናል ውይይቱ ላይ እየተነሳ ያለው። ለአሁን ያለ መረጃ ይህን ይመስላል።
እናመሰግናለን ሞላ ለመረጃ። መልካም ጊዜ።
በቀጥታ መስመር ላይ የሚገኙ ባልደረቦቻችንን አሁንም ማግኘታችንን እንቀጥላለን። ኢትዮጵያ በአየር ንብረት ለውጥ መከላከል ላይ ያላትን ሚና የሚያጠናክርላት አዲስ ፕሮግራም ይፋ አደረገች። ይህ ፕሮግራም ከፈረንጆቹ 2025 እስከ 2035 ድረስ ለ10 ዓመት ተግባራዊ የሚደረግ ነው። ይህ በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ ምላሽ እቅድ 3 ፕሮግራም የኢትዮጵያን እንቅስቃሴ ይበልጥ የሚያሳድግ ስለመሆኑም ተመላክቷል።
ይህንኑ ጉዳይ ይዘን እንቀጥላለን። ባልደረባችን አባዲ ወይና የተጨማሪ መረጃ ሊያጋራን በቀጥታ መስመራችን ላይ ተገኝቷል። አባዲ፣ እንዴት ውለሃል? ዛሬም ቀጥሎ እየተካሄደ ባለው በዚህ በሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ምን ሀሳቦች ናቸው እየተነሱ ያሉት? በተለይ ደግሞ ዛሬ ይፋ የሆነው በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ ምላሽ እቅድ 3 ለኢትዮጵያ ምን አስተዋጽኦ አለው የሚለው ላይ የተነሳው ሀሳብ ምንድን ነው?
አመሰግናለሁ። እንግዲህ አንቺም ቀደም ብለሽ እንደጠቀስሽው ሁለተኛው የአፍሪካ የአየር ንብረት ጉባኤ ዛሬም ቀጥሎ እየተካሄደ ይገኛል። ይህ ሶስተኛ ቀን ላይ የደረሰ ጉባኤ በርካታ ሁነቶችን እያስተናገደ ነው የሚገኘው። በተለይም የተለያዩ ተቋማት፣ ሀገራት እንዲሁም ደግሞ ዓለም አቀፍ ግለሰቦች የተለያዩ የሁለትዮሽ ውይይታቸውን ዛሬም ቀጥለው እያካሄዱ ይገኛሉ። በተለይም በዛሬ መድረክ የፕላንና ልማት ሚኒስቴር ሶስተኛው በፈቃደኝነት የተመሰረተ የአየር ንብረት ለውጥ ምላሽ እቅድ ወይም ደግሞ NDC 3ን ይፋ አድርጓል። ይህ ከፈረንጆቹ 2025 ጀምሮ እስከሚቀጥሉት 10 ዓመታት ድረስ ተግባራዊ የሚደረግ ነው። በዋናነትም ኢትዮጵያ በአየር ንብረት ለውጥ መከላከል ላይ እያከናወነችው ያለው ስራ ይበልጥ ለመደገፍና ይበልጥ ለማጠናከር ዓላማ አድርጎ ነው ይህ እቅድ ይፋ የተደረገው። በተለይም ኢትዮጵያ ከዚህ ቀደም ባከናወነቻቸው ስራዎች አማካኝነት በርካታ ስኬቶችን ማስመዝገብ ስለመቻሏ የተገለጸው። በተለይም ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባትና ለአየር ንብረት ለውጥ የማይበገር አካባቢ ስነ ምህዳር ለመፍጠር በርካታ ተግባራትን ማከናወን ስለመቻሏ በመድረኩ ተገልጿል። በተለይም ኢትዮጵያ በአረንጓዴ አሻራ አማካኝነት ባለፉት ዓመታት በርካታ ችግኞችን በመትከል ውጤት እያገኘች እንደምትገኝ ተገልጿል። ይህ ደግሞ አጠቃላይ ኢትዮጵያ ያላትን የደን ሽፋን መጠን ከ23% በላይ ማድረስ ስለመቻሉ ነው የተገለጸው። ኢትዮጵያ በሚቀጥሉት ማለትም በፈረንጆቹ 2030 ይህንን የደን ሽፋኗን ወደ 30% ከፍ ለማድረግ በርካታ ስራዎችን እያከናወነች እንደምትገኝ የተገለጸው። ከዛ ባሻገርም የደን ጭፍጨፋን በመቀነስ፣ ከዛ ባሻገርም ደግሞ ወደ አየር የሚለቀቀው በካይ ጋዝን ለመቀነስ ኢትዮጵያ ትኩረት አድርጋ እየሰራች እንደምትገኝና ይህም ባለፉት ዓመታት ባከናወነችው ስራ ውጤት እያገኘች እንደምትገኝ የተገለጸው። ይህ እቅድም አጠቃላይ ኢትዮጵያ ያላትን ስራዎች ይበልጥ ለማስተዋወቅ፣ ከዛ ባሻገርም ደግሞ ኢትዮጵያ በአየር ንብረት ለውጥ ያላትን ትስስር ይበልጥ ለማጠናከር ዓላማ በማድረግ ይፋ ስለመደረጉ የተገለጸው። በተለይም ይህን እቅድ ተግባራዊ ለማድረግ ከ98 ቢሊዮን ዶላር በላይ የሚያስፈልግ በመሆኑ ሀገራት እዚህ ላይ በቅንጅት ሊሰሩ እንደሚገባ፣ ዓለም አቀፍ ተቋማትም ኢትዮጵያ የምትደግፈውን ስራ ይበልጥ ሊደግፉ እንደሚገባ ነው የተገለጸው። በተለይም የፕላንና ልማት ሚኒስትር ዴኤታው ስዩም መኮንን እንደገለጹት ከሆነ ኢትዮጵያ እያከናወነች ያለው ስራ ለብቻዋ የሚተው አይደለም፣ ዓለም አቀፍ ጉዳይ በመሆኑ ኢትዮጵያና አጠቃላይ የተለያዩ የዓለም ሀገራት በቅንጅት ሊሰሩ ይገባል። ከዛ ባሻገርም ደግሞ አበዳሪ ዓለም አቀፍ ተቋማትም ኢትዮጵያ የምትሰራውን ስራ ይበልጥ ሊደግፉ ይገባል፣ የተለያዩ የፋይናንስ ድጋፎችን ሊያደርጉ እንደሚገባ አንስተዋል። በዚህ መድረክ የተገኙ የተለያዩ የዓለም አቀፍ ተቋማት ተወካዮችም እንደገለጹት ከሆነ ኢትዮጵያ በተለይም የአየር ንብረት ለውጥን ለመከላከል እያከናወነችው ያለው ስራ ለሌሎቹ የአፍሪካ ሀገራት እንደ አርአያ፣ እንደ ምሳሌ ሊጠቀስ የሚችል ስለመሆኑ አንስተዋል። ታዲያ ኢትዮጵያ እያከናወነችው ያለው ስራ ለመደገፍም የሚጠበቅባቸውን ኃላፊነት ይበልጥ አጠናክረው እንደሚቀጥሉና በቀጣይም ደግሞ ኢትዮጵያ ለምታከናውነው ስራ የተለያዩ የፋይናንስ ድጋፋቸውን አጠናክረው እንደሚቀጥሉ ጠቅሰዋል ማለት ነው። ይህ እንግዲህ ፕሮግራሙ ለሚቀጥሉት 10 ዓመታት ተግባራዊ የሚደረግ ነው የሚሆነው።
አባዲ፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
ከዚሁ ጋር በተገናኘ የሁለተኛው የአፍሪካ የአየር ንብረት ጉባኤ ተሳታፊዎች ጉባኤው በጋራ ለመስራት ትስስር እየፈጠረላቸው መሆኑን ተናግረዋል። ጉባኤው በአየር ንብረት ለውጥ መከላከል አፍሪካውያን በጋራ እንዲሰሩ የሚያስችል ነው ያሉት ተሳታፊዎቹ ተቋማት በቅንጅት እንዲሰሩ የሚያስችል ስለመሆኑም ተናግረዋል። ሪፖርተራችን አባዲ ወይናይ አስተያየቶቻቸውን እንደሚከተለው አዘጋጅቶታል።
This summit, the climate summit, is a very important milestone for Africa.
ይህ የአየር ንብረት ጉባኤ ለአፍሪካ መልካም ጅማሮ ነው። በዘርፉ የሚደረገው ኢንቨስትመንት እንዲጠናከር፣ ተጽዕኖዎችን በጋራ ለመከላከል፣ መፍትሄዎችን ለመፈለግና በትብብር ለመስራት ያግዛል። ጉባኤውም ከተለያዩ ተቋማት ጋር በትብብር ለመስራት የሚያግዝ ሲሆን አፍሪካ በዘርፉ ያላትን ቁርጠኝነት የሚያሳይ ጭምር ነው።
They are taking a lead in the campaign to secure our environment and the climate.
ኢትዮጵያ በአየር ንብረት ለውጥ መከላከል ላይ ያላትን ሚና ያጠናከረችበት መድረክ መሆኑን ተመልክቻለሁ። ኢትዮጵያ በዘርፉ የምታከናውናቸው ስራዎች ለሌሎች የአፍሪካ ሀገራት አርአያ የሚሆን ነው። በጋራ የመፍትሄ እርምጃዎች ካልወሰድን ጉዳቱ የከፋ ነው የሚሆነው። ጉባኤው ይህንን የሚያሳይና አፍሪካውያን በትብብር እንዲሰሩ መንገድ የሚከፍት ነው።
Many universities or many higher education institutions don't have green curriculum, and that's an issue that needs to be heightened and amplified.
በርካታ ዩኒቨርሲቲዎች ወይም የከፍተኛ ትምህርት ተቋማት በአየር ንብረት ላይ ትኩረት ያደረገ ካሪኩለም የላቸውም። ይህ ትኩረት እንዲያገኝና በርካታ ተቋማት እዚህ ላይ በጋራ እንዲሰሩ ያግዛል። ከዚህ በተጨማሪም ጉባኤው በአየር ንብረት ለውጥ መከላከል ላይ የሚደረጉ ኢንቨስትመንቶች እንዲበራከቱና በዘርፉ ወጣቶችን በእውቀትና በክህሎት ይበልጥ የዳበረ እንዲሆኑ ያስችላል።
ከዚህ ጉዳይ አልወጣንም። ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ በታቀደው መሰረት በስኬት እየተካሄደ ስለመሆኑ ተገለጸ። ኢትዮጵያም የአየር ንብረት መዛባትን ለመቀነስ የሚያግዙ የገንዘብ ድጋፍ የምታገኝባቸውን ስምምነቶች ማድረግ ችላለች። አስማረ ብርሃኑ።
በኢትዮጵያ አስተናጋጅነት በአዲስ አበባ እየተካሄደ የሚገኘው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ በእቅዱ መሰረት ግቡን እያሳካ በመካሄድ ላይ መሆኑን የፕላንና ልማት ሚኒስቴር ገልጿል። ኢትዮጵያ የአየር ንብረት መዛባትን ለመቀነስ የምታደርገውን ጥረት በገንዘብና በቴክኒክ ለማገዝ የሚያስችል የመግባቢያ ስምምነት ከጣሊያን ጋር ተፈራርማለች።
በኢጣሊያን መንግስትና በኢትዮጵያ መንግስት የተደረገው የትብብር ስምምነት ኢትዮጵያ የምታደርጋቸውን ራስን የመከላከል፣ በተለይ ከ climate አንጻር እየገጠመ ያለውን ፈተናና ችግር ለመከላከል የሚያስችላትን ጥረት በቴክኒክ፣ በገንዘብ ለማገዝ የሚያስችል የጋራ ትብብር ነው። ለሚቀጥሉት 5 ዓመታት ከ4.2 ቢሊዮን ዶላር በላይ በዚህ Adaptation Hub አማካይነት support እንደሚያደርጉና የኢትዮጵያንም የአፍሪካንም የመከላከል አቅም ለመገንባት የሚያስችል ትልቅ አቅም የሚፈጥር ስምምነት ሆኖ ተጠናቋል።
የመግባቢያ ስምምነቱን የተፈራረሙት የጣሊያን የአካባቢ ጥበቃና ኢነርጂ ደህንነት ሚኒስትሩ ክላውዲዮ ባርባሮ ጣሊያን ለኢትዮጵያ የተጠናከረ የገንዘብና የክህሎት ድጋፍ እንደምታደርግ ተናግረዋል።
ይህ ስምምነት የቆየውን የኢትዮጵያና የጣሊያንን ግንኙነት ያጠናክራል። ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ፣ የአካባቢ መራቆትን ለመቀነስ፣ የንጹህ ውሃ መጠጥን ተደራሽ ለማድረግ ለምትሰራው ተግባር በገንዘብም ሆነ በእውቀት የጣሊያን መንግስት የተጠናከረ ድጋፍ ያደርጋል።
የአፍሪካን የታዳሽ ኃይል ለማስፋት የሚያስችሉ ስኬታማ ውይይቶችን መደረጋቸውን የፕላንና ልማት ሚኒስትር ዴኤታው ስዩም መኮንን ገልጸዋል።
አፍሪካ ትልቅ በታዳሽ ኃይል ትልቅ አቅም ያለው አህጉር ነው። ይህን ትልቅ የታዳሽ ኃይል አቅም ለመጠቀምና በዘላቂነት የአፍሪካን የኃይል አቅርቦትና አማራጭ ለማስፋት የሚያስችሉ ውይይቶች ተካሂደዋል። እነዚህ ውይይቶች ዋናውና ትልቁ በብሉምበርግ እና በ Climate Work Foundation ከሚባሉ ተቋማት ትላልቅ እንግዶች በተገኙበት የተካሄደ ውይይት ነው። ይሄ ውይይት በተለይ የተባበሩት መንግስታት Assistant Secretary፣ የ Climate Works CEO እና ፕሬዚዳንት የተገኙበት፣ እንዲሁም የኬንያ የፕሬዚዳንቱ ልዩ የ climate አማካሪ የተገኙበት ሰፊ ውይይት የተካሄደበትና የመጪውን የአፍሪካ የ energy ፍላጎት ለማሳካት renewable energy ላይ ይበልጥ focus አድርጎ መስራት በእጅጉ አስፈላጊ መሆኑ ውይይት የተደረገበት ነው።
ዛሬ በሚደረገው የጉባኤው የመቋጫ መርሃ ግብርም የአፍሪካ ሀገራት ለሚሰሩት የአካባቢ ጥበቃ ስራ የገንዘብ ድጋፍ የሚያገኙባቸው አማራጮች ላይ ያተኮረ ውይይት ይደረጋል። በጉባኤው ማጠናቀቂያ የአፍሪካ ሀገራት የአየር ንብረት ለውጥን በተመለከተ ተመሳሳይ አቋም ይይዛሉ ተብሎ ይጠበቃል።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። አሁንም አብራችሁን ሁኑ። ወደ ሌሎች ጉዳዮቻችን እናልፋለን። የባህር ዳር ከተማ ነዋሪዎች ታላቁ የኢትዮጵያ ህዳሴ ግድብ እኛ ኢትዮጵያውያን በአንድነት ከቆምን የማናሳካው ነገር እንደሌለ ማሳያ ነው ሲሉ ተናገሩ። ነዋሪዎቹ ግድቡ በመመረቁ የተሰማቸውን ደስታ ገልጸዋል። ሳሙኤል ወርቃየሁ አስተያየቶቻቸውን አሰባስቧል።
ዛሬ ያየሁትን ደስታ በጣም የሚያስደስት ነው። በጣም ደስ የሚል ነው። በህዳሴ ግድብ በመመረቁ እንኳን የከተማ የገጠሩም ያለውን ህዝብ መብራት እንደሚያገኝና ባለተስፋ ነን። ገጠር ያለውን በእንጨት በኩራዝ የሚሰቃይ ህዝብ በመብራትና በኤሌክትሪክ የሚጠቀም ስለመሆኑ ተስፋ እናደርጋለን። ለወደፊትም የበለጠ እንደምሰራና ተስፋ እናደርጋለን።
አባይ ግድባችን የተሳካበት አንደኛ ከቁጭት ነው። ሁለተኛ ይሄ ግድብ ደግሞ ሲገደብ ብዙ መስዋዕትነት ተከፍሎበታል። ብዙ ህይወት መስዋዕትነት አልፏል። ከዚህ በኋላ ደግሞ እኛ ከጭሰኝነት ወጥተን specially ልጆቻችን የተሻለ ህይወት ይኖራሉ። ኢትዮጵያ የምትሰደድ ሳይሆን የሚሰደዱባት ሀገር ትሆናለች ብዬ ባለሙሉ ተስፋ ነኝ።
አንድ ስንኝ ልበልላቸው ለታላቁ ለብስራታችን። የዘመናት ቁጭት ፍሬ ያፈራበት፣ ጀግንነት ጉባ ላይ እውን የሆነበት፣ ለኢትዮጵያውያን ብስራት ለአፍሪካውያን ኩራት፣ እንደዚህ ነው አባይ ራትና መብራት።
በጣም ደስ ይላል። የብዙ ሰው መስዋዕትነት የተከፈለበት ነው። ብዙ ነገሮች የተካሄዱበትኝ ነው። ስለዚህ መጨረሻው እንደዚህ አምሮ ደምቆ እንደዚሁ ነው በማየታችን በጣም ከልቤ እኔ ተደስቻለሁ። ደስ ብሎኛል።
በተመሳሳይ ታላቁ የኢትዮጵያ ህዳሴ ግድብ ለፍጻሜ መብቃቱ የኢትዮጵያውያንን ጠንካራ አንድነት የሚያረጋግጥ ነው ሲሉ የጋምቤላ ክልል ነዋሪዎች ተናገሩ። ነዋሪዎቹ የግድቡን መጠናቀቅ ምክንያት በማድረግ ደስታቸውን ገልጸዋል። አስተያየቶቻቸውን ሚፍታህ አብዱል ቃድር አድርሶናል።
ግድባችን እዚህ ሁኔታ ላይ እዚህ ቀን ላይ ስለደረሰ በጣም ደስ ብሎኛል። የኢትዮጵያ ሕዝብ በሙሉ እንኳን ደስ አላችሁ ነው የሚለው ስላደረሰን።
ዛሬ ለምርቃት በቅተናል። በጣም ደስ ብሎናል። እንደ ጋምቤላ ሕዝብም ከምንም በላይም በጣም ደስተኞች ነን።
በጣም የህዝብ የኢትዮጵያ ህዝብ በጉልበታችሁ በራሳችሁ በጣም ጥሩ ነው ስራ እየሰራ
ስንት ውጣ ውረድ ውስጥ ወጥቶ ዛሬ ለምረቃት በመድረሱ በጣም ደስ ብሎናል። ይህም ደግሞ የኢትዮጵያ ሕዝብ አንድነት የሚያሳይና የይቻላል መንፈስ ለዓለም ያስመሰከረበት ቀን ነው እና በጣም ለየት የሚል ደስታ ነው የተሰማን ዛሬ።
የአባይን ግድብ እንኳን በጣም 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 እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
የመጨረሻ መልእክቴን እባካችሁ የማትሰሩ ሰዎች በዝምታ እንኳን ተባበሩ።
ይሄን ደግሞ በህዳሴ ግድብ ላይ ያሳየነው በቀይ ባህር ጥያቄ ላይ በአንድነት ቆመን ማሳካት ይኖርብናል። በጣም ደስ ብሎናል። እንኳን ደስ አለን።
በተመሳሳይ ዜና ሁሉም ኢትዮጵያውያን ያለ ልዩነት አሻራቸውን ያሳረፉበት ታላቁ የኢትዮጵያ ህዳሴ ግድብ በመመረቁ ደስታቸው የላቀ መሆኑን የደቡብ ኢትዮጵያ ክልል ተወላጆች ነዋሪዎች ተናገሩ። ግድቡ በትውልድ ቅብብሎች ለዚህ ደረጃ መድረሱ ስንደመር ተአምር መስራት እንደምንችል ያስመሰከረ ነውም ብለዋል። ተመስገን ተስፋዬ ነው አስተያየቶቻቸውን ያሰባሰበው።
ኢትዮጵያውያን ራሳቸው አንጡራ ሀብታቸውን መቀነታቸውን ፈትተው በአይበገረው የኢትዮጵያ መንግስት ቁርጠኝነት ውሳኔ የተሳካ ስለሆነ ዛሬ ለእኔም ለአገርም የተወለድኩበት ቀን አድርጌ ነው የሚያስበው።
ክቡር ጠቅላይ ሚኒስትራችንም እንግዲህ ከቃል በላይ የሆነ ደስታ ስለሆነ እንግዲህ እንባቸውን ገልጸው ነው ያሳዩትና የዚህ አሻራ ባለቤት ብቻም ሳይሆን ተሳታፊ ሆኜ ይሄን ደግሞ በህይወት ኖሬም ስላየው እግዚአብሔር የተመሰገነ ይሁን።
በየመሀሉ የሚመጡ even ከእጃችን ያመለጠ የሚመስል የሚወሩ ወሬዎች ባሉበት ዛሬ ላይ በዚህ ልክ ተመርቆ ማየት መቻላችን በጣም እጅግ በጣም ደስታዬ ወደር የለውም።
ብዙ ትጋትም የነበረበት ከመሆኑ ጋር ተያይዞ የልፋትና የትጋት ውጤት ፍሬው ጣፋጭ ነው በሚለው ነው ለእኔ የተመሰለብኝና እንደ አጠቃላይ ደስታዬ ወደር የለሽ ነው።
ያለንን ጸጋና ሀብት ብንጠቀም ከዚህ የተሻለ ህይወት ለትውልድ ማስተላለፍ የምንችል መሆኑን መልእክት የሚያስተላልፍ ስለሆነ ዛሬ ለእኔ ልዩ ቀን ነው።
በትውልድ ቅብብሎሽ፣ በመሪዎች ቁርጠኝነት በዚህ አይነት ሁኔታ የጋራ መሆኑን የሚገልጽ አይነት መንገድ በተደረገው ርብርብ ዛሬ ላይ ህዳሴያችንን ማስመረቅ ችለናል።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን ደግሞ ለሰዓቱ ወደ ያዝናቸው አጫጭር የውጭ ዘገባዎቻችን እናልፋለን። የአየር ክልሏን የጣሱ የሩሲያ ድሮኖችን መታ መጣሏን ፖላንድ አስታወቀች። ሩሲያ በዩክሬን እየሰነዘረች ባለው ጥቃት የፖላንድን የአየር ክልል የጣሱ ድሮኖችን ለመምታት የፖላንድና የኔቶ ወታደራዊ ኃይሎች በጋራ መስራታቸው ነው የተገለጸው። የፖላንዱ ጠቅላይ ሚኒስትር ዶናልድ ተስክ የፖላንድ የአየር ክልል መጣሱን ተከትሎ የመከላከያ ኃይሎች ሰፈራ እያደረጉ ነው ብለዋል። የሀገሪቱ መከላከያ ሚኒስቴርም ሁኔታውን ተከትሎ በሰጠው መግለጫ ከ10 በላይ የሆኑ ተዋጊ ጀቶች የፖላንድ አየር ክልልን ጥሰው በመግባታቸው የኔቶና የፖላንድ ወታደራዊ ኃይሎች በጦርነቱ ላይ ተሳታፊ ሆነዋል ብለዋል። ሩሲያና ዩክሬን ጦርነት ምክንያት የሩሲያ ድሮኖች በተደጋጋሚ የፖላንድ የአየር ክልልን ሲጥሱ ነበር። ይህንን ለመከላከልም በተሰጠ ቀጥተኛ ትዕዛዝ የተለያዩ ጦር መሳሪያዎች ተንቀሳቅሰዋል ሲልም አክሏል። ይህንን ተከትሎ የአየር በረራዎች መገታታቸውንም የፖላንድ ባለስልጣናት ተናግረዋል። ተመተው የወደቁ ኢላማዎችን ለመመልከትና የአየር ክልሉን ለማስጠበቅም የኔቶ ወታደራዊ አውሮፕላኖች በስራ ላይ ናቸው ነው የተባለው። ተከታታይ የአየር ክልል ጥሰቶች እንዳይከሰቱም የፖላንድና የኔቶ ወታደራዊ ኃይሎች በከፍተኛ ዝግጁነት ላይ ስለመሆናቸውም ጠቅላይ ሚኒስትር ዶናልድ ተስክ መግለጻቸውን አልጀዚራ አስነብበዋል። የዩክሬን የውጭ ጉዳይ ሚኒስቴርም ሁኔታውን ተከትሎ በኤክስ ገጹ ላይ ባሰፈረው ጽሁፍ ሩሲያ የምዕራቡን ሀገራት ክፉኛ እየተፈታተነች ነው፣ የኔቶ አባል ሀገራትን የመሬትና የአየር ክልሎችን እየተጋፋች በመሆኑ አፋጣኝ እርምጃ ሊወስዱ ይገባል ሲል አስታውቋል።
በሌላ የውጭ ዘገባ እስራኤል በተኩስ አቁም ጉዳይ ለመምከር በኳታር ዶሃ በተሰበሰቡ የሐማስ መሪዎች ላይ ጥቃት ማድረሷ ተገለጸ። እስራኤል በሐማስ ከፍተኛ አመራሮች ላይ ያነጣጠረ ጥቃት መፈጸሟን አረጋግጣለች ሲል የዘገበው ሮይተርስ ነው። ሐማስ በበኩሉ ከፍተኛ አመራሮቹ ከዶሃው ጥቃት መትረፋቸውን ተናግሯል።
የአልጀዚራ ቴሌቪዥን የሐማስ ምንጭን ጠቅሶ እንደዘገበው የቡድኑን ተደራዳሪ ኢላማ ያደረገው ጥቃት የተፈጸመው የአሜሪካው ፕሬዝደንት ዶናልድ ትራምፕ ባቀረቡት የተኩስ አቁም ሀሳብ ላይ በዶሃ እየመከረ ባለበት ወቅት በመሆኑ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽን ጨምሮ በርካታ መሪዎች ድርጊቱን በማውገዝ ላይ ይገኛሉ።